ነው። ይህ ሞርስ ነው።
ለብሔራዊ ሰንደቅ ክብር ተላ
ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። በህዳሴ ግድብ ዙሪያ በኢትዮጵያ ላይ ጫና እንዲደረግ ከግብፅ ጉቦ የተቀበሉት አሜሪካዊ ፖለቲከኛ ቦብ ሜንዴዝ በሙስና ወንጀል ጥፋተኛ መባላቸውን ሰማሁ። የማትናገረው የምትመስለው ኢትዮጵያ ያዘነች ጊዜ እንዲህ ነው። የትም ሁን የት ከፈጣሪዋ ፍርድ ይፈረድላታል። በስውር የሚያደቡባትን አጋልጦ ይሰጥላታል። ቦብ ሜንዴዝ የተባሉት አሜሪካዊ ፖለቲከኛ በፈረንጆች 2020 ላይ ከግብፅ ባለስልጣናት ጋር ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ድርድር ይካሄድ ብለው አግባቢ ሆነው ነበር ተብሏል። መች በዚህ ብቻ፣ ከነ ባለቤታቸው በሙስና ተጠርጥረው ኖሮ ጥፋተኛ ናቸው ብሎ ሕግ ውሳኔ ሊጥልባቸው የፊታችን ጥቅምት ወር ላይ ቀጠሮ መሰጠቱን ስሰማ እውነት ሕግ ካለ ፍርድ ይኖራል አልኩ። የተመዘበረውም ሆነ ከግብፅ የተቀበሉት ገንዘብ ከፍትህ አያስጥላቸውም። ለእኒህ ሰው ገንዘብ ሰጥታ የሐሰት ምርኩዝ ተመርኩዛ ከምትሰቃይ ግድቡ የጋራ ነውና ምን ላግዝ ብላ ቢሆን ኖሮ አቤት ዝምድና! ግብፅ እያለ የሚጠራት ሁሉ ቀለንኳን ማንጠልጠያ አለው በሚለው አገረኛ ብሂል እትዬ ግብፅ ብሎ በጠራት ነበር። ዳሩ ታሪክ ምስክር ነው። እርሷም እንዲህ ደግ አታደርግ፣ ክፋቷንም ከጉንደት የወረራ ሙከራዋ ዘመን አነስተን እናውቀዋለን። ልብ ያለው ልብ ቢል ግን እውነት መቼም ይሁን መቼም መውጣቱ አይቀርም። የንጹሐንና ኢትዮጵያውያንን አንጡራ ሀብት ትናንት የእጅ ጥፍራቸው እስከሚደሎድም እየዛቁ የሚያሸሹ፣ ትናንት በመጡበት መንገድ ያዩትና የተማሩት ከመሰልጠን ተቆጥሮ እንዲህ የሚመዘብሩ የእኛ የምንላቸው ባለስልጣናትም አንድ ቀን እንዲህ ያለ ዕጣ እንደሚገጥማቸው ሊረዱት ይገባል። አውቀዋለሁ ብሎ ፎቶ መነሳት፣ የምክር ቤት አባል ነኝ አልከሰስም ማለት አያድንም። ያም ጊዜ ይመጣል የሚለው ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት ነው። ይህ ሞርስ ነው። ይህ ሞርስ ነው።
ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የመከላከያ ዋር ኮሌጅ ባጋጠሙት ችግሮችና ስኬቶች እንዲሁም በመልካም አጋጣሚዎች ዙሪያ ከሚመለከታቸው አካላት ጋር ምክክር አካሄደም። በ2025 ዓ.ም. በአፍሪካ ተመራጭ ዋር ኮሌጅ ለመሆን እየሰራሁ ነው ብሏል። ኮሌጁ የልህቀት ማዕከሉ እስካሁን በመጣባቸው 5 ዓመታት ውስጥ በርካታ የሰው ኃይል አሰልጥኖ በማውጣት፣ ሀገራዊ ፖሊሲ ግብዓት በማቅረብና በሌሎች ዘርፈ ብዙ ስራዎች በመከወን የተሰጠውን ተልዕኮ እየተወጣ መሆኑን ተገልጿል። ዋር ኮሌጁ ተጽዕኖ ፈጣሪ የትምህርት ተቋም በመሆን አዳዲስ አሰራሮችን እየዘረጋ ብቁ የአመራሮችን የማፍራት ስራውን አጠናክሮ መቀጠል እንዳለበት የገለጹት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጄኔራል ደስታ ብቺ ናቸው። ጄኔራል መኮንኑ አሁን ላይ ዘመናዊ ተጽዕኖ ፈጣሪ የደህንነትና ስትራቴጂክ አመራሮችን እያፈራ ይገኛል ብለዋል። የመከላከያ ዋር ኮሌጅ በተለያዩ የትምህርት መስኮች ከሀገር ውስጥና ከውጭ ተቀብሎ ያሰለጠናቸውን ተማሪዎች ሐምሌ 20 ቀን 2016 ዓ.ም አስመርቋል። ዘገባው የውብሸት አንበሴ ነው። የሰሜን ምስራቅ እዝ አንድ ኮር በመጀመሪያ ደረጃ የጤና እርዳታ አሰጣጥ ትምህርት ሲያስተምራቸው የነበሩ ሰልጣኞችን አስመረቀ። በምረቃው ላይ የተገኙት የኮር ዋና አዛዥ ኮሎኔል ቢራራ ሙንዬ በወታደሩ አካል ብቃት ተደራጅቶ ግዳጁን በብቃት ለመወጣት ሕክምና ወሳኝ ድርሻ እንዳለው አስገንዝበው፣ ሰራዊቱ ከተለያዩ በሽታዎች ራሱ እንዲጠብቅ ለማስቻል ስልጠና ወሳኝ መሆኑን ተናግረዋል። የሰሜን ምስራቅ እዝ የጤና መምሪያ ኃላፊ ኮሎኔል ደሳለኝ ደጉ በበኩላቸው ተመራቂዎች ባገኙት የሙያ ክህሎት በመታገዝ ኃላፊነታቸው መወጣት እንዳለባቸውና በቀጣይ ሙያ አቅማቸውን ባገኙት አጋጣሚ ሁሉ ማሳደግ እንደሚገባቸው አስገንዝበዋል። የኮሩ ጤና መምሪያ ኃላፊ ኮሎኔል መኮንን ሞላ ተማሪዎች በቆይታቸው ተግባር ተኮር ትምህርት ሲሰጣቸው መቆየቱንና ከሲቪል የሕክምና ሙያተኞች ጋርም የሙያ ልምድ ልውውጥ በማድረግ ትምህርታቸው መከታተላቸውን ገልጸዋል። ዘገባው የትዕግስት እናውጋው ነው። የመቻል እግር ኳስ ክለብ ወደ ዝውውሩ በስፋት በመግባት ባሳለፍነው ዓመት ብሔራዊ ቡድን እንዲሁም በኢትዮጵያ ቡናና በፋሲል ከነማ የምናውቃቸውን አማኑኤል ዮሐንስ፣ አብዱልከሪም ወርቁንና የዓለም ብርሃን ይግዛውን ማስፈረሙ ተሰማ። የአማኑኤል ዮሐንስ በኢትዮጵያ ቡና ለረጅም ዓመት የቆየና በብሔራዊ ቡድን በተደጋጋሚ ጥሪ እየተደረገለት ምርጥ ብቃቱን ማሳየት የቻለ የመሀል ተጫዋች ሲሆን ለመቻል ፊርማውን አኑሯል። ሌላኛው ደግሞ በወልቂጤ ከተማና ባሳለፍነው ዓመት ለኢትዮጵያ ቡና ውጤታማነት ከሚጠቀሱ ተጫዋቾች አንዱ የሆነው አብዱልከሪም ወርቁ መቻልን የተቀላቀለ ሌላኛው ተጫዋች ሆኗል። ሶስተኛው ፈራሚ በፋሲል ከነማ ቤት በቀኝ መስመር ተከላካይ ሆኖ በብቃት የሚታወቀው የዓለም ብርሃን ይግዛው ወደ መቻል የተቀላቀለ ተጫዋች ነው። መቻል እግር ኳስ ክለብ እስካሁን የዋና አሰልጣኙን ውል በማደስና የሁለት አማካኝ እንዲሁም የሁለት አጥቂዎችና የአንድ መስመር ተከላካይ ፊርማ ማግኘት ችሏል። ዘገባው የገረመው ጨሬ ነው። የውጭ ዜና። ፍልስጤም። 14 የፍልስጤም ተቀናቃኝ ኃይሎች በቻይና አደራዳሪነት ያደረጉት ንግግር ተጠናቆ ስምምነት ተፈራረሙ። ሐማስና ፋታህን ጨምሮ የ14 የፍልስጤም የፖለቲካ ኃይሎች ተወካዮች በቤጂንግ ሲያደርጉት የቆዩት የእርቅ ንግግርና ድርድር በስምምነት መጠናቀቁ ተሰምቷል። የቻይና የውጭ ጉዳይ ሚኒስትር ዋንግ በተገኙበትም ልዩነታቸውን በማጥበብ ለፍልስጤም አንድነት በጋራ ለመስራት በመስማማት የቤጂንግ ስምምነትን ፈርመዋል ተብሏል። የፍልስጤም ተቀናቃኝ ኃይሎች ጋዛን ከጦርነቱ በኋላ የሚያስተዳድር ጊዜያዊ የሽግግር መንግስት ለማቋቋም ከስምምነት መድረሳቸውን ተናግረዋል።
ይህ ሞርስ ነው። ይህ ሞርስ ነው።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። ይህ ሞርስ ነው።
መቼም ወዳጄ ሰው ሆነን ስንፈጠር እንደ ተሳቀ፣ ቤተሰብ እንደ ተደሰተ፣ ወዳጅ ዘመድ እልል እንዳለው ሁሉ በድንገት ይሁን ፈጣሪ ከያዘህ ደዌ ይፈውስህ ብሎ አሜን በተባለ ቅጽበት ወይም በድንገተኛ አደጋ ሰው ሲሞት በእልልታው ምትክ ዋይታ፣ በደስታው ፈንታ ሐዘን፣ በእልልታው ቦታ መሪር ሐዘን ይሆናል። ትናንት በፍጥረቱ የሞቀው ቤት ዛሬ በሞቱ ይቀዘቅዛል። ጎጆ በሩ ይዘጋል። ዋልታው የዘመመ ይሆናል። ለዚያውም በዚህ ክረምት የሟች ቤተሰብ ወዳጅ ዘመድ እንባው ይፈሳል። ዓይኖች ይሞጨሙጫሉ። እንዲህ እንደ ዋዛ አይታይም ወዳጄ። በዚህ ሰሞን በደቡብ ኢትዮጵያ ክልል በጎፋ ዞን ገዛ ገፋ ወረዳ ኬንሳዳ ገዝዲ ቀበሌ በደረሰው የመሬት መንሸራተት ምክንያት ከ260 በላይ ወገኖች እንደሞቱና ምናልባትም የሟቾች ቁጥር 500 ሊጠጋ እንደሚችል ግምት መኖሩን ከዓለም አቀፍ ግብረሰናይ ድርጅቶች የወጡ መረጃዎች አሁን ስቱዲዮ ስገባ ሰምቻለሁ። በቅድሚያ እንደ ወጋችን፣ እንደ ባህላችን፣ እንደ አይዞህ መባባላችን ልጀምር ነው። የሞርስ ኮሚኒኬሽን ዝግጅት ክፍል ባልደረቦች በደቡብ ኢትዮጵያ ክልል ጎፋ ዞን ገዛ ገፋ ወረዳ ኬንሳዳ ገዝዲ ቀበሌ በደረሰው የመሬት መንሸራተት ምክንያት ሕይወታቸውን ባጡት ወገኖቻችን የተሰማንን ሐዘን እየገለጽን ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለመላው ኢትዮጵያዊ መጽናናት ይሆን ዘንድ እንመኛለን። አደጋው እንደደረሰ ከናዳው ውስጥ በሕይወት ተርፈው የሚወጡ ዜጎች ይኖራሉ ተብሎ ግምት የነበረ ቢሆንም በተቃራኒው ሕይወታቸውን ያጡት ዜጎች ቁጥር እያሻቀበ መጣ። ይህ ዝግጅት ተጠናክሮ ወደ ስቱዲዮ እስከገባንበት ጊዜ በደረሰን መረጃ በመሬት ናዳው ሕይወታቸውን ያጡ ወገኖች ቁጥር ከ260 በላይ ደርሷል። ቁጥሩ እንዲህ ሊያሻቅብ የቻለው በመጀመሪያ ናዳ ተጎድተው የነበሩትን ሰዎች በሕይወት ለማትረፍ ርብርብ ሲያደርጉ የነበሩት ሰዎች በናዳው ምክንያት ሕይወታቸው በማለፉ መሆኑ ታውቋል። 229 ሰዎች መሞታቸው በታወቀ ጊዜ ከሟቾቹ 148 ወንዶችና 81 ሴቶች የነበሩ ሲሆን የሟቾች ቁጥር 260 ካለፈ በኋላ ምን ያህል ሴቶችና ምን ያህሉ ወንዶች እንደሆኑ ለማወቅ አልተቻለም። አስደንጋጩን የሰዎች ሞት የሰሙት ርዕሰ ብሔር ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ሚኒስቴር መስሪያ ቤቶች፣ የፌዴራል ተቋማት፣ የሃይማኖት ተቋማት፣ የክልል መንግስታት፣ የክልል ቢሮዎች ሀዘናቸውን ገልጸው ለሟች ቤተሰቦች መጽናናት እንዲሆን ተመኝተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አምቡላንስ፣ የአስቸኳይ ጊዜ ሕክምና እርዳታ መስጫ መሳሪያዎች፣ መድኃኒቶች፣ አንሶላዎችና በጥሬ ገንዘብ 25 ሚሊዮን ብር፣ በቁሳቁስ ደግሞ 20 ሚሊዮን ብር ድጋፍ መደረጉን ተናግረዋል። የደቡብ ኢትዮጵያ ክልላዊ መንግስት ርዕሰ መስተዳድር ኢንጂነር ነጋሽ ዋጌሾ በድንገት በደረሰው የመሬት መንሸራተት ሳቢያ ሕይወታቸውን ላጡ ወገኖች ሀዘናቸውን ገልጸው ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ተመኝተዋል። ርዕሰ መስተዳድሩ በጥሬ ገንዘብ 5 ሚሊዮን ብርና በአይነት 15 ሚሊዮን ብር ድጋፍ አድርገዋል። ኢትዮ ቴሌኮም ከጎፋ ዞን አደጋ መከላከልና ዝግጁነት ጋር በመተባበር ለተጎዱ ወገኖች ድጋፍ ማሰባሰቢያ የሚሆን አጭር የመልእክት ቁጥር ይፋ አድርጓል። በ8091 ወይም በቴሌ ብር super app የፈለጉትን የብር መጠን በመላክ ጉዳት የደረሰባቸው ወገኖችን መደገፍ ይቻላል መባሉን የደረሰን መረጃ ያመለክታል።
በድጋሚ ለሞቱት ነፍስ ይማር፣ ለቤተሰብ ለወዳጅ ዘመድ መጽናናት ይሁን።
ይህ ሞርስ ነው። ይህ ሞርስ ነው።
በነገራችን ላይ የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች፣ ይህ የሞርስ ኮሚኒኬሽን ፌርማታ ነው። በዚህ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼንና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያ እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ።
ይህ ሞርስ ነው።
ይህ ታሪክን የኋሊት ነው። በዛሬው ታሪክን የኋሊት ስምንተኛው የአርአያ ሰው ሽልማት የኮሎኔል ካሳ ገብረ ማርያም መታሰቢያ ሽልማት ተሸላሚ ኮሎኔል ካሳዬ ታደሰ ታሪክ ላስኮመኮመህ ነው። ኮሎኔል ካሳዬ ታደሰ ስምንተኛው የአርአያ ሰው ሽልማት የኮሎኔል ካሳ ገብረ ማርያም መታሰቢያ ሽልማት ተሸላሚ የሆኑት ሰኔ 13 ቀን 2016 ዓ.ም ነው። ተሸላሚው ኮሎኔል ካሳዬ ታደሰ ኮካብ ታደሰ አባሰራ ማናቸው ለሚለኝ ጠያቂ ባጭሩ የሕይወት ታሪካቸውን ማካፈል ወድጃለሁ። ኮሎኔል ካሳዬ ታደሰ በተጉለትና ቡልጋ አውራጃ በሙጢ ቃሬንሳ ቀበሌ በ1937 ዓ.ም ተወለዱ። እድገታቸው በደብረ ብርሃን ጠባሴ ነው። ትምህርታቸውን በቄስ ትምህርት ቤት በዚያው በጠባሴ ጀምሮ ከዚያ ዘመናዊ ትምህርትን በአጼ ዘርዓ ያዕቆብ ትምህርት ቤት ቀጥለዋል። በጥር 15 ቀን 1956 ዓ.ም ከደብረ ብርሃን በመመልመል አማሬሳ ሶስተኛ ክፍለ ጦር ወታደራዊ ማሰልጠኛ ትምህርት ቤት በመግባት የመጀመሪያ ወታደራዊ ትምህርታቸውን 6 ወር በመሰልጠን አጠናቀቁ። ከዚያም ተመርጠው የኮማንዶ ኮርስ ስልጠና ገብተው እንዳጠናቀቁ የመጀመሪያ ወታደራዊ ግዳጅ የሶማሊያ ሰርጎ ገብ ሽፍታን አሳዶ ወደመጣበት በመመለሱ ተሳተፉ። ይህም በወታደርነት ሙያ ሕይወታቸው የሀገራቸውን ዳር ድንበርና አንድነት ለማስከበር ካደረጓቸው ቁጥር ስፍር የሌላቸው ግዳጆች የመጀመሪያው ነበር። ከዚያም አዲስ ለሚቋቋሙ የኢትዮጵያ ልዩ ኃይል ተመልምለው ተቀላቀሉ። የኢትዮጵያ ልዩ ኃይል ወይም Special Force በመስከረም ወር 1957 ዓ.ም ከሰራዊቱ በሙሉ ለክፍሉ የሚመጥኑትን ከመኮንኖችና ባለሌላ ማዕረጎች መካከል በመመልመል ለመጀመሪያ ጊዜ ያቋቋሙትና የመሩት ኮሎኔል ካሳ ገብረ ማርያም ናቸው። ኮሎኔል ካሳ ታደሰም ስልጠናውን በመውሰድ አጠናቀው በ1958 ዓ.ም አካባቢ Special Force ልዩ ግዳጅ ተሰጥቶት 10 መኮንኖችና ወታደሮች በመሆን ሶማሊያ ጠልቀው በመግባት ግዳጁን ካከናወኑት አንዱ ነበሩ።
ይህ ግዳጅ ኢትዮጵያን በሚያኮራና በብቃት የተጠናቀቀ ሲሆን የቦርማ ግዳጅ በመባል ይታወቃል። ኮሎኔል ካሳዬ ታደሰ በዚሁ special force በአሰልጣኝነትም ሀገራቸውን በብቃት አገልግለዋል።
ለብሔራዊ ሰንደቅ ክብር ተላ።
ይህ ሞርስ ነው። ይህ ሞርስ ነው።
ወዳጄ ልቤ፣ የቀዳማዊ አፄ ኃይለሥላሴ መታሰቢያ ሐውልት በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ግቢ ውስጥ ታንጾ እንዲቆም ጥሪ ቀረበ። ይህ ጥሪ የቀረበው የቀዳማዊ አፄ ኃይለሥላሴ 132ኛው የልደት በዓል በተከበረበት ወቅት ነው። በዚህ ወቅት ንግግር ያደረጉት የካቴድራሉ አስተዳዳሪ በግርማዊነታቸው የተመሰረተው ካቴድራል በእድሳት ላይ መሆኑን አቅደው ባስገነቡት ግቢ ለውለታቸው መዘከሪያ እንዲሆን ሐውልት ይቆምላቸው ዘንድ ጥሪ አቅርበዋል። ካቴድራሉ አስተዳዳሪ አያይዘውም ወደ መገባደዱ እየተቃረበ ያለውን እድሳት እንዲጠናቀቅ በገንዘባችሁ፣ በሀሳባችሁ፣ በጸሎታችሁ አግዙን ሲሉ አጽንኦት ሰጥተዋል። በንጉሠ ነገሥቱ የልደት በዓል ላይ ልዑላን ቤተሰቦቻቸው፣ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚደንት ልጅ ዳንኤል ጆቴ፣ አባት አርበኞች፣ ከፍተኛ የጦር መኮንኖች፣ የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ በንጉሠ ነገሥቱ ስም የተሰየመው ፋውንዴሽን የቦርድ አባላትና ጥሪ የተደረገላቸው እንግዶች ተገኝተዋል። በዚሁ የንጉሠ ነገሥቱ የልደት በዓል በተከበረበት ወቅት አንደበተ ርቱዕ ዶክተር ወዳጄነህ መሐረነ፣ ጋዜጠኛ ጥበቡ በለጠና ብርጋዴር ጄኔራል ካሳዬ ጨመዳ ተገኝተው ስለ ንጉሠ ነገሥቱና ዘመን ተሻጋሪ ዘመናዊ ሽሬ በሆኑት ስራዎቻቸው ዙሪያ ሀሳብ አንሸራሽረዋል። መድረኩን በአጋፋሪነት ስትመራ የነበረችው ጋዜጠኛና በተለይ በፓን አፍሪካኒዝም ላይ ጥልቅ እውቀት ያላት በዘርፉም በርካታ ስራ የሰራችው ጋዜጠኛ ህይወት አዳነ ነበረች። ከዚህ ቢሰማ ቢደመጥ ከማይሰለቸው ስራ ለሞርስ ኮሚኒኬሽን ቤተሰቦች የማካፍላቸው ይኖራል።
ይህ ሞርስ ነው። ይህ ሞርስ ነው።
በነገራችን ላይ ኢትዮጵያ ተፈጥሮ ያቀማመጧ የሚታዩና ያልታዩ እምቅ የተፈጥሮ ሀብቷ ጠላት አፈራባት። በተለይ በተለይ ከነዳጅ ከወርቁ፣ ከአልማዝ ከብረቱ ይበልጡን የአባይ ወንዝ እንዲህ እንዳሁኑ አደብ ገዝቶ እንዲገደብ ሳይደረግ አስቀድሞም ሆነ አሁን ኢትዮጵያውያንን በብርሃን የወዳጅ ሀገራት ሕዝብን በቱሪስት ጋብዞ ልብን ካረካ በኋላም ታሪካዊ ጠላቶቻችን እንቅልፍ አልተኙም። የቀጥታው መንገድ አልሆን ሲላቸው በተዘዋዋሪ አቋርጠው ሰላም ይነሳሉ። ታሪክን መለስ ብለን ስናይ ግብፅ የሃይማኖትን ሽፋን በማድረግ ፓትርያርክ እየሰየመች ከምትልክበት ዘመን አንስቶ ከአባይ ላይ እኔ ብቻ ልጠጣ ከሚመጣው አፈር ዘግኜ ላብቅልበት ባይ የመሆኗን የፊት ለፊትና የስውር እቅዷን ገላጭ መዛግብት በውጭ ሀገርም በአገር ቤትም ጸሐፍቶች ተጽፎ እናገኛለን። ግን የረጅም ዘመን እቅዷንና አጀንዳዋን በቀዳማዊ አፄ ኃይለሥላሴ ዘመነ መንግስት ተነቃበትና በዲፕሎማሲውም በአስተዳደሩም ለመላው አፍሪካውያን ምሳሌ የሆኑት ቀዳማዊ አፄ ኃይለሥላሴ ሁሉም በሆዳቸው አድርገው የተጣላውን እያስታረቁ አንድነት አዋጭ መሆኑን እየሰበኩ እግረ መንገዳቸውን የኢትዮጵያ ሉዓላዊ ግዛት የሚጠብቀውን የመለዮ ለባሽ በማጠናከር የጦር ሰራዊት፣ የአየር ኃይል፣ የባህር ኃይል፣ የፈጥኖ ደራሽ ፖሊስ ደረጃ በደረጃ እንዲጠናከር ትልቅ ስራ ሰርተዋል። ለዚህ አባባሌ እማኝ እጠቅሳለሁ። ብርጋዴር ጀነራል ካሳዬ ጨመዳ
የሚታነጽ የሀገርንን የወገንን ፍቅር የተላበሰ ጥሩ ስነ ምግባር፣ የዓላማ ጽናት፣ ቆራጥነት፣ ደግነት የሚጠይቅ ትልቅ ስራ ነው። ይሄ ትልቅ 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 ስራን በእርግጥ ከሳቸው በፊት አፄ ቴዎድሮስም ሞክረውታል። መደበኛ ሰራዊት አልነበረም ከፍለው እንትን ለማለት አፄ ዮሐንስም ሞክረዋል። አፄ እዚህ ላይ በገለጽኩት መሰረት ለኢትዮጵያ ሰራዊት ከጠላት ወረራ በፊትም ጅማሮ ነበረ። ያ ጅማሮ እንደገና ከድል በኋላ ንጉሠ ነገሥቱ ሀ ብሎ ጀምሮት የኢትዮጵያን ሰራዊት አቋቋሙት። በእርግጥ ከጣሊያን ወረራ በፊት ያቋቋሙት ለምሳሌ እንደ ብርጌድ ኃይለ ሥላሴ፣ እንደ ጥቁር አንበሳ የመሰሉ እነሱም በዛ ጦርነት ላይ ትልቅ ሚናን ተጫውተው ነው ያለፉት። ከድል በኋላ ግን በ1933 በእንግሊዞች ታግዘው ሰራዊትን ሀ ብለው መልምለው ደሞዝም ቀለብም እንዲሰጠው ዩኒፎርምም እንዲደረግ እንዲለብስ ተደርጎ ማቋቋሙን ጀመሩት። በዛን ጊዜ በሻለቃ ደረጃ ነበር ያቋቋሙት። 8 ሻለቆች ናቸው የተቋቋሙት። በመላው ኢትዮጵያ ቁልፍ ቁልፍ ቦታ ላይ ነበር የተመደቡት። ቀጥለው ከጊዜ ጋር እድገት እያመጣ በመጀመሪያ የውትድርና ሙያ በጠንካራ ትምህርትና ልምምድ የሚታነጽ የሀገርንን የወገንን ፍቅር የተላበሰ ጥሩ ስነ ምግባር፣ የዓላማ ጽናት፣ ቆራጥነት፣ ደግነት የሚጠይቅ ትልቅ ስራ ነው። ይሄ ትልቅ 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 ስራን በእርግጥ ከሳቸው በፊት አፄ ቴዎድሮስም ሞክረውታል። መደበኛ ሰራዊት አልነበረም። ደሞዝም ከፍለው እንትን ለማለት ሞከሩ። አፄ ዮሐንስም ሞክረዋል። አፄ ምኒልክም። ነገር ግን እዚህ ላይ በገለጽኩት መሰረት ለኢትዮጵያ ሰራዊት ከጠላት ወረራ በፊትም ጅማሮ ነበረ። ያ ጅማሮ እንደገና ከድል በኋላ ንጉሠ ነገሥቱ ሀ ብሎ ጀምሮት የኢትዮጵያን ሰራዊት አቋቋሙት። ከሻለቃ ደረጃ ወደ ብርጌድ ደረጃ ከፍ አደረጉት። አሁንም ጊዜው በፈቀደላቸው ጊዜ ይሄ ሁሉ ሲሆን እንደ ሆለታ የመኮንኖች ትምህርት ቤትን አቋቁሞ ጎን ለጎን መሪ መፍጠር ስለሚያስፈልጋቸው መኮንኖችን በእንደዛ አይነት መልክ እያዘጋጁ የምድር ጦርን አቋቁሞት 40,000 ሰራዊት በወቅቱ ለሀገር በእርግጥ ከጣሊያን ወረራ በፊት ያቋቋሙት ለምሳሌ እንደ ብርጌድ ኃይለ ሥላሴ፣ እንደ ጥቁር አንበሳ የመሰሉ፣ እነሱም በዛ ጦርነት ላይ ትልቅ ሚናን ተጫውተው ነው ያለፉት። ከድል በኋላ ግን በ1933 ዓመተ ምህረት በእንግሊዞች ታግዘው ሰራዊትን ሀ ብለው መልምለው ደሞዝም ቀለብም እንዲሰጠው ዩኒፎርምም እንዲደረግ እንዲለብስ ተደርጎ ማቋቋሙን ጀመሩት። በዛን ጊዜ በሻለቃ ደረጃ ነበር ያቋቋሙት። ስምንት ሻለቆች ናቸው የተቋቋሙት። በመላው ኢትዮጵያ ቁልፍ ቁልፍ ቦታ ላይ ነበር የተመደቡት። ቀጥለው ከጊዜ ጋር እድገት እያመጣ ትጥቅም፣ ዘመናዊ ትጥቅም እያስታጠቁ ከሻለቃ ደረጃ ወደ ብርጌድ ደረጃ ከፍ አደረጉት። አሁንም ጊዜው በፈቀደላቸው ጊዜ ይሄ ሁሉ ሲሆን እንደ ሆለታ የመኮንኖች ትምህርት ቤትን አቋቁሞ ጎን ለጎን መሪ መፍጠር ስለሚያስፈልጋቸው መኮንኖችን በእንደዛ አይነት መልክ እያዘጋጁ ጊዜው ሲደርስ የምድር ጦርን አቋቁሞት 40,000 ሰራዊት በወቅቱ ለሀገሪቷ ኢኮኖሚ በሚፈቅደው መጠን ዳር ድንበሯን ሊያስጠብቅ የሚችል 40,000 ሰራዊት አቋቋሙ። አገር በዚህ ብቻ የሚጠበቅ ስላልሆነ አየር ኃይልንም ቀደም ሲል ከጠላት ወረራ በፊት አየር ኃይልን ለማቋቋም ሞክረው 10 አይሮፕላኖች ነበሩ። ጅጅጋ ላይ ነበረ ማሰልጠኛው የነበረው። በኋላ ወደዚህ ወደ እንትን ነው የመጣው፣ ወደዚህ ወደ አየር ማረፊያው Old Airport። 10ሩ አይሮፕላኖች ከትጥቅም ከልዩ ልዩ ተጽዕኖም አኳያ 500 የጣሊያን አይሮፕላን ነው እኛ ላይ የዘመተው። እነዚህ መቋቋም ባለመቻላቸው ያው በሂደት ውስጥ አልፈዋል። ግን ያ ሀሳብ ያ ቁጭት ውስጣቸው ስለነበረ እንደገና ሰራዊቱን በሚያቋቁሙበት ጊዜ አየር ኃይሉን አቋቋሙት። ዳር ድንበሯን ሊያስጠብቅ የሚችል 40,000 ሰራዊት አቋቋሙ። አገር በዚህ ብቻ የሚጠበቅ ስላልሆነ አየር ኃይልንም ቀደም ሲል ከጠላት ወረራ በፊት አየር ኃይልን ለማቋቋም አየር ኃይል አሁን የአየር ኃይልን መቋቋም ስንል ሜጀር ጀነራል እንትና አሰፋ አያና ትልቁን ሚና የተጫወቱ ሰው ናቸው። እሳቸው በእውነት ክብር የሚገባቸው ሰው ናቸው። የኢትዮጵያ አየር ኃይል በዛን ጊዜ በሚቋቋምበት ጊዜ እርግጥ ስዊድኖች ነበሩ። ከዛ መጀመሪያ እንግሊዞች፣ ከዛ ስዊድኖች፣ ቀጥሎ አሜሪካኖች፣ እስራኤሎችም አስተምረዋል። ያ አየር ኃይል ከተራ አይሮፕላኖች አልፎ ወደ ጄት ዘመን ገብቶ ቦምበሮችን፣ የትራንስፖርት አይሮፕላኖችን ሁሉ እንትን አድርጎ አንቱ የተባለ አየር ኃይል ነው የተፈጠረ። በ69 ጦርነቱ ምስራቅ ላይ ሲከፈት እኔ በዛ ግንባር ነበርኩኝ። ተአምር ነበረ የሰሩት የኛ አየር ኃይሎች፣ አስደናቂ። በአፍሪካ ውስጥ በዛ ጊዜ እንደዛ አይነት ጠንካራ አይሮፕላን እንትን አየር ኃይል አልነበረም። አሁን ይሄ ብቻ በቂ ስላልሆነ ኤርትራ ከኢትዮጵያ ጋር እንድትዋሃድ ሲደረግ አሰብና ምጽዋ ወደቦች ወደኛ ስለመጡ ባህር ኃይልን ደግሞ በ45 ዓመተ ምህረት አቋቋሙ። በጣም ትንሽ fleet ነው፣ ግን የኢትዮጵያን ጠረፍ ጠብቆ ማንኛውንም የንግድ እንቅስቃሴን ሁሉ እንትን የሚል ነበር። ጎን ለጎን ደግሞ የፖሊስ ሰራዊትን በወቅቱ እንግሊዞች ነበሩ እንትን ያሉት። ከዛ ጀነራል ጽጌ ዲቡ ምክትል ሆነው እነሱ ስር ሀሳቡን እንትን ቀስሞ እሳቸው የፖሊስ አዛዥ ሆነው የፖሊስ ሰራዊትን ከተራ የፖሊስ ጉዳይ እንትን ወንጀል እንትን ውጪ ባሻገር ደንበኛ ሰራዊት አቋቁመው ሰራዊቱ ለአንዳንድ የጸጥታ ጉዳይ በቀጥታ እንዳይገባ ከንጉሠ ነገሥቱ ጋር ተነጋግሮ ፈጥኖ ደራሽ የሚባለው ዛሬ ፌዴራል ፖሊስ የሚባለውን አይነት አቋቁመው፣ ትጥቅ አልነበረም። ያን ጊዜ ፖሊስ በግል መኪና ነበረ አንዳንድ ፖስታ ምናምን የሚልኩት። ለምሳሌ ጅጅጋ ላይ ፖሊስ ካለ በግል እንትን ነበረ መኪናዎች፣ ገራዥ አቋቁሞ፣ የሙዚቀኛ ክፍል አቋቁሞ፣ ዛሬ ይሄ ፖሊስ ሆስፒታል የምትሉትን ራሱ ሰራዊቱም ገንዘቡን አውጥቶ እንዲያቋቁም አድርጎ የኢትዮጵያን አባዲና ኮሌጅንም ጭምር አቋቁሞ እዛ ደረጃ ላይ ያደረሱ። ጉዳይ እንትን ወንጀል እንትን ውጪ ባሻገር ደንበኛ ሰራዊት አቋቁሞ ሰራዊቱ ለአንዳንድ የጸጥታ ጉዳይ በቀጥታ እንዳይገባ ከንጉሠ ነገሥቱ ጋር ተነጋግሮ ፈጥኖ ደራሽ የሚባለው ዛሬ ፌዴራል ፖሊስ የሚባለውን አይነት አቋቁመው፣ ትጥቅ አልነበረም። ያን ጊዜ ፖሊስ በግል መኪና ነበረ አንዳንድ ፖስታ ምናምን የሚልኩት። ለምሳሌ ጅጅጋ ላይ ፖሊስ ካለ በግል እንትን ነበረ መኪናዎች፣ ገራዥ አቋቁሞ፣ የሙዚቀኛ ክፍል አቋቁሞ፣ ዛሬ ይሄ ፖሊስ ሆስፒታል የምትሉትን ራሱ ሰራዊቱም ገንዘቡን አውጥቶ እንዲያቋቁም አድርጎ ንጉሠ ነገሥቱ አሁን በዚህ ሂደት ውስጥ ቀድሞ ገነት ጦር ትምህርት ቤትን ሆለታ ለመኮንኖች አቋቋሙ። ለጥቆ ቀዳማዊ ኃይለ ሥላሴ ጦር አካዳሚን ሐረር ላይ አቋቋሙ። ስታፍ ኮሌጅ ለከፍተኛ መኮንኖች፣ ለመስመራዊ መኮንኖች የሻምበል አዛዥና የመምሪያ መኮንንነት ኮርስ፣ እንደገና ለልዩ ልዩ ክፍሎችን መገናኛን፣ መሐንዲስን፣ የጽህፈት ኮርስን፣ ሕክምናን፣ ማመላለሻን፣ መሳሪያ ግምጃ ቤት ዴፖን፣ even የጥይት ፋብሪካን ጭምር አቋቁመዋል ንጉሠ ነገሥቱ። በእውነት ነው የምላችሁ። አሁን ይሄ ነገር እንዲህ ሲነገር በጥቂት ጊዜ ውስጥ ሊታወቅ አይችልም። በጣም አድካሚና ውጤት ያለውና መልክ ያለው ነው። ሌባሎ ለኛ እኔ ሐረር ጦር አካዳሚ ስማር ከኔ በፊት ሰባተኛ ኮርስ፣ ስድስተኛ ኮርስ ውስጥ የናይጄሪያ መኮንኖች ኢትዮጵያ ለአፍሪካኖች ለመርዳት መጥቶ 3 ዓመት ነው ተምሮ ሄዱ። አንቱ የተባሉና ጀነራሎችና ከፍተኛ ደረጃ ላይ የደረሱ አሉ። በእኔ ኮርስ ውስጥ ከታንዛኒያ ሁለት ኦፊሰሮች፣ ከኬንያ ሁለት ኦፊሰሮች ዛሬ ትልቅ ደረጃ ላይ ያሉ ናቸው፣ በሕይወት ያሉ አቋቁመዋል ንጉሠ ነገሥቱ። በእውነት ነው የምላችሁ። አሁን ይሄ ነገር እንዲህ ሲነገር በጥቂት ጊዜ ውስጥ ሊታወቅ አይችልም። በጣም አድካሚና ውጤት ያለውና መልክ ያለው ነው። ሌባሎ ለኛ እኔ ሐረር ጦር አካዳሚ ስማር ከኔ በፊት ሰባተኛ ኮርስ፣ ስድስተኛ ኮርስ ውስጥ የናይጄሪያ መኮንኖች ለኢትዮጵያ ሰራዊት ማንም ምንም ይበል እሳቸው ያቋቋሙት ሰራዊት መስክሯል። ኮሪያ ሲዘምት አሜሪካኖች ቾፕ ሂል ላይ መውጣት አቅቷቸው፣ እንዲያውም መጀመሪያ ኢትዮጵያኖች እዛ እንደደረሱ እነዚህማ ምን አቅም አለ፣ ቀጫጭናቸው ናቸው የእኛ ሰዎች። ያኔ ክብር ዘበኛ ሲቀጠር ረዥም ሰው እየተመረጠ ነው። እነዚህ ሜስ ቤት ጠባቂዎች እናድርግ ነበር ያሉ። አለቆቻችን ግን ግዳጁን ስጡን ነው ያሉ። ቾፕ ሂልን አሜሪካኖች ያቃታቸው ዘሎ የያዙት ኢትዮጵያኖች ናቸው። ያ ነው የኢትዮጵያ ሰራዊት። በዛ ጦርነት ውስጥ ብዙ ሀገሮች ናቸው የተሳተፉት። ብዙዎቹ ምርኮኛ ነበራቸው፣ ተማርከውባቸዋል። ኢትዮጵያዊ ግን አንድ ሰው ጀነራል ምህረተአብ ያኔ መቶ አለቃ ነበሩ። ለቅኝት ወጥቶ ጠላት ማረካቸው። ማታውኑ ጠፍቶ ገቡ። አንድም ኢትዮጵያዊ የተማረከ የለም። እንኳን በሕይወት ያለ ሰው ሬሳው እንኳን የኛ ጠላት እጅ አልገባም።
ጃንሆይ የገነቡት ሰራዊት እንደዚህ ነው። እንዲህ አይነት ክብር ያለው። ሌላው በኮንጎም ላይ ሲዘምቱ ጀነራል ከበደ ገብርኤል የመጀመሪያው አፍሪካዊ force commander እሳቸው ነበሩ። ግዳጃቸውን በትክክል ስለተወጡ የተባበሩት መንግስታት ኃላፊ እንደጨረሱ እባኮን እኛ ጋር ኒውዮርክ ሆኖ ይስሩልን ሲሉ አይደለም፣ እኔ ሀገሬ ትፈልገኛለች። Selfish አይደሉም ከስራቸውም የነበሩ ሰዎች። በእውነት ብዙ መናገር ይቻላል። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ነፍሳቸውን እግዚአብሔር ይማርልኝ። አሜን። አፍሪካኖች ለመርዳት መጥቶ 3 ዓመት ነው ተምሮ ሄዱ። አንቱ የተባሉና ጀነራሎችና ከፍተኛ ደረጃ ላይ የደረሱ አሉ። በእኔ ኮርስ ውስጥ ከታንዛኒያ ሁለት officer ኦች፣ ከኬንያ ሁለት officer ኦች ዛሬ ትልቅ ደረጃ ላይ ያሉ ናቸው በሕይወት ያሉ እና ያን ያህል ወደፊት ሄዶ የሰሩ መቼም።
ለብሔራዊ ሰንደቅ ክብር ተላ።
ይህ ሞርስ ነው።
ወዳጅ አንድ የጥንት የጠዋት ወዳጅ የነበሩ አሁን በወዳጅነት ያለን መኮንን ያደረሱኝን መልእክት ላካፍልህማ። ኢዮቤ አሉ ሻምበል ወንዶሰን መኮንን። ኢዮቤ የእኛ ነገር ይገርመኛል አሉና ቀጠሉ። የሚሰራ ሰው ጠልፎ ለመጣል ስም ለማጠልሸት የሚደረገው የምቀኝነት፣ የክፋት፣ የተንኮል፣ የርብርብ፣ የሴራ ያረጀና ያፈጀ ባህል ዛሬም እንደቀጠለ ነው። ሀገራዊ ውድቀታችን ሁሉ ከዚህ ይመነጫል። በርታ፣ ጎበዝ፣ ጠንክር፣ ቀጥልበት፣ ትልቅ ስራ ነው የሚሉ ሰዎችን ማየትም ሆነ ማግኘት ውድ እየሆነ መጥቷል። ኢዮብ የሚገርመው ሞርስ በብዙ ሺህ ብቻ ሳይሆን በመቶ ሺዎች ተከታይ ያለውና የበለጠ የሚያድግ ነው። ነባሩ ሰራዊት ብዙዎቹ አዛውንቶች ስለሆኑ ከቴክኖሎጂው ፌስቡክ፣ ቴሌግራም ወዘተ የራቁ ስለሆነ አጠቃቀሙን የሚያውቁት ብዙም አይደሉም፣ የማያውቁት ይበዛሉ። ስለዚህም ያንተን ፕሮግራም ጠብቀው ልጆቻቸውን ወይም ሌላ ሰው ክፈቱልንና እናዳምጥ የሚሉ እንዳሉ አውቃለሁ። ወንድሜ የኔ ኢዮብ ትልቅ ትልቅ መሰረት ጥለሃል። ማንም አይነቀንቅህም። በርታና ቀጥልበት። የድሮ ሰራዊት ኢትዮጵያን ዳር ከዳር እያካለለ በአራቱም ማዕዘናት በሁለቱም ክፍላተ ሀገር ከተማ እስከ ገጠር ሩቅ መንደሮች ድረስ የሚገኝ ሲሆን ዛሬ ልጆቹ የልጅ ልጆቹ ድፍን ሀገር የሸፈኑ ናቸው። በየትኛውም የሙያ መስክ በየትኛውም ስራና ኃላፊነት ከመምህርነት፣ ነጋዴነት፣ የመንግስት ስራ፣ መንግስታዊ ያልሆነ ድርጅት፣ ፓይለቶች፣ መርከበኞች፣ ዶክተሮች፣ ነርሶች፣ ሾፌሮች፣ እንደገናም ወታደር፣ ፖሊስ እነሱ ናቸው። ያንተ ሞርስ ፕሮግራም የእያንዳንዱ ኢትዮጵያዊ ቤተሰብ አባል ነው። የሚወደድ ስርጭቱን ቀኑ በደረሰ ብለው በጉጉት የሚጠብቁ እልፍ አላፍ አድማጭ ተከታይ ያለው ፕሮግራም ነው። የኢትዮጵያ ሕዝብ አያቱ፣ አባቱ፣ ወንድሙ፣ እህቱ፣ የእህቱ ባል፣ ባሏ፣ ወንድሟ፣ የአክስቱና ያጎቱ ልጅ፣ አብሮ አደጉ፣ የሰፈሩ ልጅ ወዘተ በሙሉ የሀገር ጠባቂ ወታደር የነበረና የወታደር ቤተሰብ ነው። ባጭሩ ሞርስ የኢትዮጵያ ውድ ጀግኖች፣ የኢትዮጵያ ምርጥ ወታደሮች፣ ለጥቅም ያልተገዛውና ያልተንበረከከው ኢትዮጵያ ወይ ሞት ብሎ የዘመረው፣ የተዋጋው፣ የቆሰለው፣ የሞተው ጀግና ትውልድ ፕሮግራም ነው። እንዲያውም የኢትዮጵያ ራዲዮ አፍሪካና አረብ ሀገራት አውሮፓንና በሳተላይት ስለሚሸፍን ሞርስ በሬዲዮ ፕሮግራም ተይዞለት በሳምንት አንዴና ሁለቴ እንዲተላለፍ ቢደረግ ስርጭቱ ይሰፋል። አዛውንቶች የወጣትነት የውትድርና ጊዜያቸውን እያስታወሱ በትዝታና በናፍቆት የሚያዳምጡት ፕሮግራም ነው። ዩቲዩብም በጣም ቆንጆ ነው። በርታ። በደምና በአጥንት የተጻፈን የጀግኖች ታሪክ ማንም አይሽረውም፣ አይለውጠውም። እንደተለመደው በቆራጥነት ከሞርስ ጋር ወደፊት ብለውኛል። ሻምበል በወዳጅነት እንሰንብት ጌታዬ።
ይህ ሞርስ ነው።
ሞርስ ኮሚኒኬሽን ለማየት በጋራ ሆኖ በአንድነት ሆኖ መቀመጥ ብዙ ትርጉም አለው። ፍቅር ሲሰበክ ሰምታችኋል። አንድነት ሲነገር ሰምታችኋል። አብሮነት ሲለመልም አይታችኋል። ወንድም በወንድሙ መጨከኑን ሲበዛ ተጸይፋችኋል። ሞርስ ኮሚኒኬሽን በጋራ ሲደመጥ፣ በአንድነት ሲደመጥ ወደ ተሰበረው ድልድይ ይመልሰንና አንድ ያደርገናል ብዬ አስባለሁ። እናም ጥቂቶች ለዓመታት የሰበሩብንን የፍቅርና የአንድነት የመደማመጥና የመግባባት ድልድይ ተባብረን ጠግነን ከእኔነት ስሜት ወጥተን እኛ እንድንል መልሰን በሰራነው ድልድይ እንሻገር ዘንድ ይረዳል። የሞርስ ኮሚኒኬሽን የራሱ ሚና አለው ብዬ አስባለሁ። እምላችሁ ለዚህ ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ እየተራብን ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ አንድ አይነትነታችን አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ እስከ ዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የሰባበሩ፣ መሸጋገሪያውን የድልድይ ርብራብ ገነጣጥለው የጣሉብን፣ አንድ አድርጎ አስማምቶ ያኖረንን የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው የተነሱ፣ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና። ታዲያ እኛ እስካሁንም የቆየ ነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ።
ይህ ሞርስ ነው።
የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። አንድ ጥቂቶቹ የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳን የታላቂቷ ኢትዮጵያ ልጆች ሆንን። ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ ሀገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ።
ሞርስ ነው።
ፕሮግራማችን እየተገባደደ ነው። እኔ የሞርስ አጋፋሪያችሁ ኢዮብ ደመቀና ምስል ድምፅ ቀራጺዎቹ አቀናባሪዎቹ እዚህ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን። ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ አገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለም። በምድር ጦር ፎሌን ተነፍቶ በአየር ኃይል ፓሬድ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንደሚገኙ እንዳሉ ለማወቅ ምናልባት ባልተገባ ቦታና ባልተገባ ሁኔታ ውስጥ እየተገኙ እንደሆነ በወፖ ሊያስቀጣ ይሁን ወይንም እኔ ADC በወፖ ታጅቤ የምንቀሳቀስ ነኝ ለማለት እና ላንጀባ እንዲመቸው አስበው ይሆን ባይገባኝም ሁልጊዜ ከእጁ የማይለየውን የማስታወሻ ደብተር የያዘው የሞርስ ኮሚኒኬሽን ADC በተለያዩ ቦታዎች እየተዘዋወረ ቤተሰቦቻችን ስላሉበት ሁኔታ ሲያጣራ ገሚሱ በሞርስ ኮሚኒኬሽን ዩቲዩብ ቻናል ላይ፣ ገሚሱ በሞርስ ኮሚኒኬሽን ቴሌግራም ቻናል ላይ፣ ሌላው በሞርስ ኮሚኒኬሽን ፌስቡክ ላይ፣ ሌላ ጥቂት የማይባል ቁጥር ያላቸው ደግሞ ሞርስ ኮሚኒኬሽን በኢንስታግራምና በቲክቶክ እንዲሁም በፌስቡክ እየተከታተሉ መሆናቸውን አረጋግጧል። በነገራችን ላይ ከመርሃ ግብሩ የበላይ ጠባቂ በተሰጠ ፈቃድ በቅርቡ በተለያዩ አካባቢዎች በመዘዋወር በሞርስ ኮሚኒኬሽን መርሃ ግብር ላይ share፣ subscribe ያደረጉትን እንሸልማለን። እናም እርስዎና ወዳጆቹ የሞርስ ኮሚኒኬሽን share ላይ subscribe በማድረግ ድጋፋችሁን እንድትሰጡ እኛ ከመምጣታችን በፊት 10 ሰውና ከዚያ በላይ share አድርጌያለሁ የሚል screenshot አድርጎ በአድራሻችን ቢልክ ተሸላሚ እንደሚሆን ከወዲሁ እናሳውቃለን።
ከዚህ ባሻገር በሀገር ውስጥም በውጭ ሀገርም ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜል አድራሻ john8465@gmail.com ላይ ልታስቀምጡልን ወይም በሞባይል ስልክ ቁጥር 0911698322 መደወል ትችላላችሁ።
ሞርስ ነው።
በነገራችን ላይ ከመደበኛው የሞርስ መሰናዶ በቀደመ መልእክት በጉቦ ፍትህ ሲያጣሙ ነበር ያልኳችሁና የግብፅ መንግስትን ጨምሮ ውጭ መንግስታት ለመስራት ጉቦ በመቀበል ጥፋተኛ የተባሉት የኒው ጀርዚ ሴናተር ቦብ ሜንደዝ ከህግ መወሰኛ ምክር ቤት አባልነታቸው ሊለቁ መሆኑ ደግሞ ዘግይቶ መስማቴን ላካፍላችሁ ወድጃለሁ። ሴናተር ሜንዴዝ የሙስና ክሶች ከቀረቡባቸው በኋላ የሴኔት ወንበራቸውን እንዲለቁ በተደጋጋሚ ጥሪ ሲቀርብላቸው ቢቆይም ጥሪውን ለመቀበል ፈቃደኛ ሳይሆኑ ቆይተው ነበር። ይሁን እንጂ የሴኔቱ የስነ ምግባር ኮሚቴ ሴናተሩ ከሴኔቱ የሚወገዱበትን አማራጭ ማጤን ሲጀምር ቦብ ሜንዴዝ ወንበሬን አልለቅም ብለው ነበር። በ16 የሙስና ወንጀሎች ጥፋተኛ የተባሉት የቀድሞ የአሜሪካ ሕግ መወሰኛ ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ ሊቀመንበር የቅጣት ውሳኔ ሲተላለፍባቸው በርካታ ዓመታትን በእስር ሊያሳልፉ ይችላሉ የሚል ግምት ግን ከወዲሁ እየተሰማ ነው። የኳታርና የግብፅ መንግስታትን ለመርዳት ጉቦ የተቀበሉት ሴናተሩ ከግብፅ መንግስት ጋር የጥቅም ትስስር ካላቸው ግብፃውያን ከሆኑ የንግድ ባለቤቶች ጥሬ ገንዘብ፣ ወርቅና ቅንጡ መኪና ተቀብለዋል ተብሎላቸዋል። ሜንዴዝ የውጭ መንግስታትን ፍላጎት ለማስፈጸም ከተቀበሏቸው ስጦታዎች መካከል 100,000 ዶላር የሚያወጣ ወርቅና ቅንጡ መርሰዲስ መኪና የተጠቀሱ ሲሆን በመኖሪያ ቤታቸውም 480 ሺህ ዶላር ጥሬ ገንዘብ ተገኝቷል። የ70 ዓመቱ ሴናተር በሙስና ወንጀሎች ጥፋተኛ ከተባሉም በኋላ አይናቸውን በጨው አጥበው ህዝብን ለማገልገል የገባሁትን ቃል ኪዳን አላፈረስኩም ብለዋል። ሜንዴዝ ይህንን ሲሉ ህዝብን ለማስተዳደር የገቡትን ቃል የሚያፈርሱት ምን ያህል መጠን ያለው ገንዘብ ሲቀበሉ እንደሆነ ፍንጭ አልሰጡም። አይኔን ግንባር ያድርገው ከሚሉ የሴናተሩ አባባል ይበልጡኑ ህግ ዋጋ እንደሌላት ማስረጃ የሆኑት የሴናተሩ ጠበቆች ናቸው የሚሉ አስተያየት ሰጪዎች መንደዝ የተቀበሏቸው ስጦታዎች እንደ ጉቦ መታየት የለባቸውም ሲሉ ጠበቆቻቸው መናገራቸውን ጠቅሰዋል። አይ መሰልጠን፣ አይ ዲሞክራሲ! እኛ እዚሁ በሀገራችን ብቻ የሚመስለን ፖለቲካና ስልጣናቸው መከታ ያደረጉ ሰዎች የሚሰሩት ስራ ከዲሞክራሲያዊ ተቋማት አለመጠናከር እና ፍትህን ከማዛባት እያልን ስናሽሞነሙንላቸው ለካንስ እዚያ ዲሞክራሲ ያለ ስልጣኔ ያለ በሚሉት ዘንድ ብሷልና። ወዳጄ ከውጭ ሀገራት ተሞክሮን እየቀሰምን አለን። እኛ ታዳጊዎቹ ከአሜሪካ ሴናተር የቀሰምነው በሚል ሽፋን ደግሞ ቀጣይ የጸረ ሙስና ኮሚሽንን ስራ የሚያበዛ የእንባ ጠባቂን ተቋም በባለ ጉዳይ የሚያጨናንቅ ጉዳይ እንዳይገጥመን ብንፈራ የሚፈርድብን ይኖር ይሆን?
ሞርስ ነው።
ሳንሰነባበትም ቃላችንን ጠብቀን እንቀጥላለን። ያለፈውን እናስታውሳለን። ከእናንተ ጋር ሆነን ስለ ኢትዮጵያ እየተናገርን ስለ ኢትዮጵያውያን የትናንት መንገድ እያነሳን ዛሬ ደርሰናል። አሁንም እንቀጥላለን። ትልቁን ስዕል በማየት ኢትዮጵያዊነትን ከፍ ስናደርግ በተስፋ፣ በመተሳሰብ፣ በመረዳዳት እንጂ አንተ ትብስ አንቺ ትብሽ ስንባባል እንጂ በኢትዮጵያ ተስፋ አይቆረጥም። የጠፋው ይገኛል። የወደቀው ይነሳል፣ የተደበቀው ይገለጣል፣ በአቧራ የተሸፈነው ይጠረጋል፣ ወጀቡ ይበርዳል። የተናወጠች የመሰለች መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። ተስፋ አደርጋለሁ መጋደል ያበቃል፣ መጨከን ይቀራል። ከክፉዎች መመንጨቱ ባይቀርም እንኳን ክፉ የመሆን ጉዳይ አብቅቶ ክፉ አድራጊዎች በፍርድና በፈጣሪ ፊት ስለ ፍትህ የሚቆሙበት ቀን ቀርቧል። የፈሰሰ እንባ ይታበሳል። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመለዮ ለባሹ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር ተላ።
ይህ ሞርስ ነው። ይህ ሞርስ ነው።